ፈገግታ አይታይበትም።
እኔ ብጣላ ለሰከንድ አይወስድብኝም ደቂቃ ስታረቅ። ክርስቶስ እኔ አልወድም ይሄ ክርር ግርር ያለ ነገር። በህይወታችሁ ነገር በልታችሁ ውስጣችሁ ላይ ጨጓራችሁ ዝፍዝፍ ብሽቅጥ ያለ ሰዎች ነገር feed የምታረጉ ናችሁ ለሆዳችሁ። ነገር አትብሉ። ቤታችሁ ውስጥ ቂጥሽን ከፍተሽ አልጋ ላይ ከተኛሽ በኋላ period፣ ምንም excuse የለሽም። Excuse አድርገሽ ወደፊት መቀጠል ብቻ ነው ተስፋሽ እንጂ ቁጭ ብለሽ የማሜን life ስታንጸባርቂና expose ስታረጊ ማሜ ሌላ ቦታ ናት፣ ሌላ ቦታ ናት። የኔን life እኝኝኝ እያልሽ ስደጋግሚ እኔ ሶስተኛ ልጅ ይዤብሽ እመጣለሁ። That's the life። ገንዘብ ቢኖርሽም መኖር ነው፣ ገንዘብ ባይኖርሽም መኖር። የመጨረሻው the end ኡ life ሽ ምንድን ነው? ወልደሽ አይንሽም ማየት ብቻ። ቂጥሽን በቂጥሽ ዘጭ ነው ማድረግሽ። ጠብቂኝ ደግሞ የሆነ ሰዓት አስለቅስሻለሁ እያንዳንዱ። ማሜ ማሜ ናት። That's it። ማሜን ማንም ሊነጥቃት አይችልም። Confidence ሷ nobody። ላመንኩበት ነገር ደግሞ አልመለስም። እኔ ውለዱ፣ ክበዱ፣ ነቃ ደንገጥ በሉበት life ኣችሁ ላይ እያለቀሳችሁ ዘመን አፍረ ሚዲያ እኮ የሆነ ሰዓት ይዘጋል እኮ guys። ሚዲያ እኮ ይዘጋል የሆነ ሰዓት። ነቃ ደንገጥ በይ እንጂ ውለጂ፣ አግቢ። ከበደ ሲሄድ ቶሎሳን፣ ቶሎሳ ሲሄድ አለማየሁ፣ አለማየሁ ሲሄድ ዘበርጋን። አትጠብቁ፣ አትጠብቁ። ነቃ ደንገጥ በይበት። At least አንድ ነገር እንኳን ትይዣለሽ። የሆነ ነገር እንኳን ትይዣለሽ። መርጌሳ የሆነ ነገር እንኳን ትይዛላችሁ። 9 ዓመት አርጎ 10 ዓመት፣ 6 ዓመት without benefit, without benefit። ከዛ እየየ ማታ ማታ ይህን እስክስታ፣ የእስክስታ አልቅሶ ገመድ ይዞ post ማድረግ ልታነቅ ነኝ መሮኛ፣ አሁንስ መረረኝ፣ በቃ 2 weeks break ልውሰድ እንደዚህ ይሏቸዋል። ደግሞ የሆነ ነገር የሚያነካኩትና የሚሰሩት ነገር ሲኖር ባትቱ እስቲ ነቃ ደንገጥ በሉ። እኔ አሁን 2 weeks ስጠፋ ወይ የሄድኩባት ቦታ ብልጭ ድርግም ብዬ መታየት አለብኝ። አሊያ ግን የሆነች ነገር ላረግ ነው የምጠፋው። አሁን በአሁኑ ዘመን የሆነ ሰው 2 ሳምንት ከጠፋ አንድ ነገር ሊያደርግ ነው የሚሄደው። በቃ ከዛ ምንድነው ጅብ እየሰራው ነበር ጠፋው። ቴክኖሎጂ ያመጣው ነው እኮ፣ አስገጥሙም አስፈቱም እመኑ ነው እመኑ። ከዛ ምን ይላሉ game ሲጫወቱ? Challenge ስጠኝ 3 ቀን፣ 3 ቀን ከ TikTok እንድጠፋ። ወዴት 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 ወዴት? Challenge የለም 3 ቀን TikTok ላይ ለመጥፋት። የሆነች ነገር ስትወጣ ያችን ለማስቦጨቅና ለማስገጠም 3 ቀን ስጡኝ challenge እንድጠፋ። እውነቱን ነው እዮዳ። ለምንድን ነው ግን 3 ቀን እንድጠፋ እንድጠፋ የምትይ? ሌላ ነገር challenge ነው የምሰጥሽ ይላሉ። Challenge ስጡነ TikTok ላይ። ወዴት ወዴት ነው challenge የምንሰጥ? መንከባለል አለ፣ መዳነስ አለ፣ እንደው በርበሬም ካለ ይቀባል፣ የሆነ ፀጉርም እንደ የሆነ ነገር ይደረጋል። 3 ቀን ልታስገጥሙና ልታስፈቱ ስትሉ 3 ቀን challenge ስጠን። እንደው አትስጡ challenge። ለምን አባታችሁ የት አባታችሁ ልትሄዱ? እንደው ይሄ መርፌ የጊዜ ጉዳይ ነው። ተንፍሳችሁ እዚሁ ላይ ማየት ምጥጥጥጥ ግርጥት አሉ እኮ አሁንማ ግርጥጥጥጥጥጥ እንዴ አሻንጉሊት ይመስሉኝ ጀመረ። አሁንማ እነዚህ እያስገጠሙ እያስፈቱ የሚመጡ ሰው ወዝ የሚባል እኮ የለውም እንዴ። አሁንማ እቺ surgery ማ እኮ ባርኮዬ ናከለች ቁመቷ ራሱ። ባርኮዬ ገና 8 ዓመቱ ነው። ደረሰባት እኮ ልጄ ማርያምን። ያዙን ያዙን ስትይ ያዝነሽ፣ ልቀቂኝ ስትይ አስረን ፈታነሽ ብሏል። በ7 ዓመትሽ ወየ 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 ብለን አጨብጭበን አቁመንሽ ያዙ ልቀቁኝ አልሽ እኮ። 7 ዓመት 8 ዓመት እኮ ጉርድ ፎቶ ነበር ምናይ፣ ጉርድ ፎቶ ጡትና አንገት፣ አንገት አይለይ ቸረቸራ ፊት እንዲህ ብለሽ ታንቀሽ የማይሰትዮ አሁን በስንት ዓመትሽ ባርኮን በቆመ በ8 ዓመቱ ቆመሽ ያዙ ይልቀቁኝ። አማንዬ እንኳን የኔ spicy spicy እኮ ናት ሚጥሚጣ ስታወራ እንኳን እንዲህ እያደረች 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 ነገም ወልዳለው እሷን አክለሽ ልትመጭብኝ ነው። አምላኬ ጠብቀኝ። ሞራልሽ ደግሞ እኔ ጀግና ልጅ ነኝ፣ እኔ አንገትሽ ላይ እኮ እኔ እኮ የት እንዳመጣሽ እኮ ነው ሞራልሽ ክርስቶስን። አሁን አንቺ እኔና ሊያን የመናገር ሞራሉ አለሽ ክርስቶስን። ሊያም ወመኔ ናት፣ እኔም ደግሞ ወንበዴ ነኝ። ለጥቅስ ነበር ማበሪሽ ሰባት ያጭዌ ጆሮሽን ክርስቶስን። እንደው ሞራልሽ እንዲህ ብዬ የማይሽ ልጅ እኮ ነሽ። ከቁመትሽ ማጠርሽ ግጥጥ ፍጥጥ ጥርጥጥ ያልሽ ሴትዮ ጃን ተከል ዋርካ ላይ ነበር አስሬ ምገርፍሽ አንቺን አርባ ማርያምን። ኧረ አንዳንዴ ሰው ስንጣላ እንኳን እንወቅ guys፣ እንዴ ሰው ስንጣላ እንኳን እንወቅ እንጂ አቅማችን እንወቅ። ባገኘሽ ምናምን ስትል እኮ እኔ ቁጭ ብዬ እኮ ናት እሷ፣ ቁመቷ ራሱ ክርስቶስ። እኔ ቁጭ ብዬ እኮ ናት። እኔ እኮ ሞራሏ እኮ ነው ወንበዴና ወመኔ ለይ እንጂ እናትዬ ከወንድ ጋር ያደገች ሴት ማለት ነው። እርድናውንም ታዩ እርድናውንም ታዩ፣ ፍራቻ ግን የለባትም። እኔ እኮ ከሰባት ወንድ ልጅ ጋር ነው ያደግኩት የኔ ቆንጆ። እርግጥግጥሽን ነበር ማወጣሽ። ደግነቱ አሜሪካ ነው። በህግ ነው የምንመራው፣ በህግ ነው የምንመራው። አፍንጫሽን ነበር አላቅቅ የነበር እኔ ማሜ ግን this is America ብሏል። ህግ ያለበት ሀገር ነው። ሰዎች በህግ ነው የሚመሩት። እሺ ለበንዬ፣ ህግ ያለበት ሀገር ላይ ደግሞ እንደተማረ እነሰብ ማይም አይኑ ፈጣጣ ነው ሁሌ። Risk መውሰድ አልችልም ላንቺ እኔ። ጊዜ ጠብቆ ገመዱ ይፈታል። ዳሴ በጎችዬ አላችሁ ተንጫጩ። አሰይ ደስ ነው የምትሉኝ ስትንጫጩ። ሶስተኛ ቡና ደግሞ ላርግና እንፋታ መሄድበታለኝ። ልጆቼ ትምህርት ቤት ይገባሉ። ማድረግ ያለብኝን ማድረግ አለብኝ። ባሌም ወደ ስራ ይሄዳል። ዶሮ ታሰሩኛላችሁ። ችን ዶሮ እየተሰዳደብን እንሰራታለን። ግድ ነዋ። ለባላችን ፉን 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 ማለት ግዴታችን ነው። ወንድ ልጅ መብላት አለበት። That's it። ወንድ ልጅ ጥብጥብጥብጥብ አድርገሽ መያዝ አለብሽ። ልትሞቺ ነው። እንደናንተ ግን እኔ ሙቆ አልጥድም በብረት ድስት። ወንድ ድሃዎች ወንድ ላይ ብቻ focus ማድረግ በቃ ስራቸው። ባልሽ ይኸው ጥሩ ባል መያዝ አለበት። ያማታል እንዴ? ወንድ ልጅ ተወዷል። እኔ እንኳን ዴቪድን አላስገባውም። እኔ እንኳን እንደዚህ ሙጭልጭላ ባሪያ፣ ሙጭልጭላ ጭልፊት። እኔ ዴቪድን፣ አይ ዴቪድ፣ ዴቪድ እና ዘገየ የማይለይበት ጊዜ፣ እንዲያው ጆኒ ብንልስ መልኩ እናትዬ ያምራል። ዴቪድ እና ዘገየ የማይለይበት ጊዜ ደርሰን። አይ ዴቪድ፣ አይ ዴቪድ፣ አይ ዴቪድ፣ እኔ ዴቪድን፣ ዴቪድ፣ ዴቪድ፣ አይ ዴቪድ፣ እኔ ዴቪድን ስለ አማራ ምነግረው አማራ እንዴት ነው ብዬ ስጠይቀው አህያ ብሎ የመለሰው እና ያስተማርሽው የእኔ ባል እኮ አይደለም አህያ ብሎ አማራ ነው የተሳደበ። ምን አባታችሁ ታመጣላችሁ ተበዱ ብለሽ ያልሽ ሰው እኮ ነሽ አንቺ። እማታፍሪ ልቅ ልቅ ዓይንሽን በጨው ያጠብሽ እምትነግሪውን ነገር ነው ወጦ የተሳደበው። ወጦ የተሳደበው እኮ እምትነግሪውን ነው። አማራ አህያ ብሎ የተሳደበው አንቺ ይሄን የመከርሽው አፍሽ ላጥ ዳጥ ብሎት ያወራው ነገርስ? አይ ዴቪድ፣ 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 እኔ ዴቪድን ጆኒ ቢባሉስ መቼም ጆሊ ብርድ አይፈራም አሉ። መልክ የሰጠ ነው አባቴ። ትግራይ፣ ኦሮሚያ፣ ፋኖ መብየው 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 መብየው። ምን ነው ትግሬ ትግሬ ነው እኮ እንትን የሚልሽ። አንቺ ስለ ትግሬ ብለሽ አይደል እንዴ በረጠሽ ያዙ ይልቀቁኝ ስትይ የነበርሽ ሀገርሽ ላይ? በስንት ዘመንሽ ነው ግን sexual የጀመርሽ? የኔ ቆንጆ፣ ለአንቺም እኮ ለትግሬ ብለሽ ነው ከልጅነት እስከ እውቀትሽ በረቂ ጠጠሽ ያዙ ይልቀቁኝ እሪ ስትይ ነበር። አስለቅሶ አስለቅሶ ምን ቢበድልሽ ነው ግን ይህን ያህል የጠላሹ? ህብረተሰቡ እንዲህ ነው በፉንቃ ሲጥሉ አየሽ ዳሴ። አሁንም ደግሞ ኤርትራ ብትይኝ ደግሞ ኤርትራ ነው እያጫወተሽ ያለው። ምን ነው በጣም እጠላቸዋለሁ አልሽ። አይከብድም? ቂጥ እየተፎነደዱ ህብረተሰቡን ማዋረድ አይከብድም ወይ? አይ ዴቪድ፣ አይ ዴቪድ፣ ሙጭ ዴቪድ explain በእንግሊዘኛ። እኔ ምነግረው እንትኑን ነው። እኔ ምነግረው ምኑን? አማራ አህያ ነው ብለሽ ነው የነገርሽው? እነ ጆኒ እኮ ጆኒ ቢባሉ እነ ጆኒ ናቸው። የሰው ልጅ ሴትነት ከጎረቤት እማራለሁ መልኩን ስጠኝ እንጂ ብሏል። መልኩን ስጠኝ እንጂ። ዴቪድ ሞት ሶስተኛ ልጣል። አይ ዴቪድዬ፣ እኔ ዴቪድ የምነግረው የአማራን ነገር ጥሩ ነገሩ ነው። ምኑን? አህያ መባሉን። አማራ አህያ ነው ብለሽ ነው የነገርሽው። እማታፍሪ ላጥ ብሎ ቂጥሽን የሚያስፎነድድሽ ሰው እኮ ነው አማራ ነው የተሳደበው። ምን ብለሽ ብትነግሪው እንዲህ ብለሽ ነው የነገርሽው? ለዚህ ነው ለብልጽግና ነው የምትሰሪው። ስለ ህብረተሰቡ ጉዳይ ቅንጣት የለሽም እምልሽ። እኔ ነኝ እንዴ? የኔ ባል ነው እንዴ ወጦ የተሳደበው? የኔ ባል እኮ ለአማራ ከነፋሲል ደሞዜ ጋር እኮ ያቀነቀነ ነው የዘፈነ። ምን ታመጫለሽ? እንዲያውም ጆኒ እኔ እንዲህ ነኝ ብሎ expose ሲያደርግም አይቼው አላውቅም። More ለአማራ ያደላል። እንደውም ዴቪድስ ዴቪድ አይ ዴቪድዬ፣ ዴቪድዬ፣ thank you እንደዚህ ብለህ ስላጋለጥካት። እኛ boyfriend ኣችን አናሳይም። ምኑን ታሳየዋለሽ? በፎቶ እኮ አየን አየን። የዛሬ ስንት ዓመት ነው ያየን። ኤርትራዊውም የተባለው ተጫውቶብሽ ተጫውቶብሽ እንደማትጠቅሚ ሳይ ዘራችን አናበላሽም ብሎ ነመስቴ ባቡጃ አምልጥ ይላል። ደግሞ የሚገርመኝ እኮ ስላለባበስ ደግሞ ሊያወሩ እኮ እና ስለ ፀጉር አያያዝ። እስቲ አንቺ እንዲያው challenge ልስጥሽ፣ እንደዚህ ተሰርተሽ ነይ እና እስቲ እንየው ያንን ግንባር፣ የሆነች ነገር ተሰርተሽ ነይ። ከዚህ ከኮፍያ ውጪ ውጪ፣ ከኮፍያ ውጪ እና በሌላ style ነኝ። Challenge ነው የምሰጥሽ። በቃ በራስሽ confidence ካለሽ ተሰርተሽ ነይ፣ እንደዚህ ሂጂ። እኔም ቢሆን እከፍልልሻለሁ። ተሰርተሽ ነይ ሂጂ። እድሜ ልክሽን ይሄን ጀል ስትለጥፊ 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 በፊት በ7 ዓመት ጉርድ ፎቶ ሰልችቶን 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 ወፌ ቆመች ወፌ ቆመች ብለን አቆምንሽ። ያዙኝ ያዙኝ ስትይ ያዝነሽ፣ ልቀቂኝ ስትይ ለቀቅነሽ። አሁን ደግሞ እስቲ ይችን ደግሞ challenge የኔ መስፍን ጉቱ XXL ተሰርተሽ ነይ፣ ፀጉርሽን አሁን ተሰርተሽ ነይ ሂጂ ሂጂ ተሰርተሽ ዞር ስትይ እንኳን አመድሽ ውጥት ይላል። አንገት የአንገትማ ይሄ አደብደብና ጠቃጠቆ ሙዝ ይመስላል። ዞር ስትል እናትዬ Black Forest cake ከላዩ ላይ፣ ዞር ሲል አብሽሎ ቂጣ ከታች ሐሙስ ሐሙስ የሚጋግሩ ነበሩ የኛ ጎረቤት ጠላ የሚሸጡ። ዞር ስትይ ጠላ ጠላ። እኔ ማሜ ምን ነው የምታየው? ሰገጥ ደግሞ ከዛ በላይ ደግሞ ከኋላ አፄ ቴዎድሮስ ከፊት መለስ ዜናዊ የሆነ ፊት እኮ ነው ማየው አንቺ ላይ። ከኋላ አፄ ቴዎድሮስ ከፊት መለስ ዜናዊ ነው አሁን ያስቸግረን። ከግንባራችሁ ስፋቱ ናይ ቀደም ናይ ቀደም ሜዲትራኒያን። እንደዚህ አይነት የኔ ቆንጆ ከአገጭሽ እስከ ለምቦጭሽ baby hair የምታወጪ ሴትዮ እስከዚህ ድረስ የለም እኮ ቀርቷል። Baby hair፣ baby hair እኮ አይወጣም በዚህ ዘመን። እስከዚህ ድረስ ታወጫለሽ baby hair የለም እኮ። አንቺም ልትነግሪኝ ትፈልጊያለሽ ለእኔ ፀጉር እንዴት እንደሚያዝ፣ የጆሮ ጌጡ የምኑን ኮልኮሌ የት እንደምታመጣው ደግሞ ብረታ ብረት ብረታ ብረት ይሄ የት ላምጣው? በእናታችሁ እኔ ክርስቶስን ድሮ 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 አያቴ ስታረገው የነበረው ይሄማ እንዲያውም ፋሽን ነው። እኔ አላረግም እንደዚህ አይነት ነገር፣ ወይ ጠልፍ ቀሚስ ምናምን ስታረጉ ካልሆነ በስተቀር እንደዚህ እኮ አይደረግም። እንዴት ነው ወይ እንደዚህ የሚደረገው ከ normal ልብስ ጋር guys? አይደረግም እኮ እንደዚህ አይነት ነገር አሁን ይደረጋል። እዩኝ አሁን ይሄንን እንኳን ሳረገው ምን እንደሚያስመስለኝ። የት ነው የምታመጪው ይሄን ኮልኮሌ ግን? እኔ የሆነ Dollar Tree መሆን አለበት ይሄ ነገር። እኔ አንዳንድ ሰዎች ከሞቱ በኋላ የሚሸጥ አለ እዚህ second hand፣ እዛ ነው እኮ እንዴ የለም እኮ ቅርቷል። የምኑ ኮልኮሌ ኮተታ ኮተት የምትሰበስበው እዚህ ያለ ደግሞ CVS ይሸጣል። ይሄ በ1 ብር ምናምን ኮልኮሌ የሚከፈል። ክርስቶስ አንድ ቀን የሆነ ሰዓት ጊዜ ስጡኝ። ልብሷን፣ እያንዳንዱ ልብሷን እኔ አውጥቼ ነው የምጥለው፣ አልለብሰውም። እያንዳንዱ ልብሷን ይሄ ኮልኮሌዋን ኮተቷ ምናምን አመጣዋለሁ የት እንደምታመጣው። እኔ TikTok መነገጃ አይደለም። እኛስ ብነግድ እየዘነጥን ነው። የትኛውን ልብስሽ Dollar Tree አለ እንዴ? Dollar Tree እስቲ ቆይ አየዋለሁ በኋላ እንጂ ክርስቶስ የት እንደምታመጣው። እኔ ድሮ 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 አያቴ አውቃለሁ የጆሮ ጌጥ፣ የሆነ ጆሮ ጌጥ እንደዚህ አይነት ነገር ትላልቅ እናቶች ያደረጉ ነበር። ድሮ ድሮ ነው፣ አሁን አይደለም። በዚህ ዘመን እኮ አይደረግም። ያን ዘንቢል ነው የሚመስለው። ማርያም አንቺ ሰገጤ ስንት አይነት እኮ አለ የጆሮ ጌጥ የሚያማምር፣ ሂጂ ውጪ። ለዛ እኮ ነው ከ Walmart፣ ከ Ross፣ ከ Burlington አዘይም። አረ JCPenney እና Macy's አረ አትሄድም፣ ከ5 ደቂቃ አትሄድም ዘላ። Guys ደግሞ ልብን ቅርት ይመኛል። ጀማይካና ዱባይ አቤት እኔ መሄድበትን ነው next year, next year, next year መሄድባትን ነው እንዴ እኔ ነገርሽ አንቺ እንቅርፍ ወይ ጀማይካና ዱባይ። አይ ዴቪድ ዴቪድ፣ አይ ዴቪድ ዴቪድ፣ እኔ ስለ ማሜ ቁጭ ብለሽ ብታወሪ ማሜ ማሜ ናት፣ አትቀየርም። ማሜ ማሜ አትቀየርም። ከማሜ ጋር እኩል መሰፋፈጥ ይቅርብሽ፣ ይቅርብሽ። ባለባበስ አንገናኝም፣ በመልክ አንገናኝም፣ በምንም ነገር አንገናኝም። በጣም የ life style ኣችን ሁሉ ይለያል።
ክርስቶስን ነው የምልሽ። በጣም ነው የምንለያየው። ይሄ ለአንቺ እያሽቃበጠ በር ከፍቶ ለሚያዘምር አዝማሪ መልስ አልሰጥም። እኔ በጣም ነው የምንቀው። አንቺ ግን ግንዷ ነሽ፣ ትረገጫለሽ በደንብ በማልበል። እኔ አልገባም። ንቀሽ አይ ንቀሽ መተው ንቆ መተው አላየንም። አትችኝማ፣ ገመድሽን ነው የምፈታው እኔ ማሜ። ለምንድን ነው የተሰማችሁ guys? ለምን አልተሰማችሁም? እሷ አያ ብላ ስታሰድብ፣ በዛ ላይ ደግሞ ኧረ እንዲህ ያለ ብለው ሲሰድቡሽ እኮ ተበዱ ምን አባታችሁ ታመጣላችሁ ብለሽ እኮ የተሳደብሽ ዥልጥ እኮ ነሽ አንቺ፣ ግብዳ ዥልጥ። ዳልቻ ሲሰድበነ ለምንድን ነው የሚሰማችሁ guys? ለምን ይሰማችኋል? ለምንድን ነው? 10 እጅ ዳልቻ ይሻለኛል ከሷ። እንዴ ዳልቻ እኮ እኛን አክብሮነ ነው። At least ተው ሲባል እንኳን ይተዋል። ላይ በላይ ገብቶ እዚህ ገንዘብ እናገኝ ነበረው። ኤርትራዊ ብትይም በምን እድል ኤርትራዊ ቢሆን ግን ኤርትራ ነው የሚያስፎነድድሽ። ጎበዝ ነን እኛ እያስፈነደድነሽ ነው። ቁጭ ብለሽ እኔን መሰድቢ ጀግና ነኝ ኤርትራ ከሆንኩ። ለትግራዮች ለአማራ አዝነሽ እኮ አይደለም። ትግራይ በደንብ አድርጎ ቂጥሽን አስፎንድዶሻል። ኢትዮጵያ እያለሽ በደንብ አድርጎ ቁስል ነው የጣለብሽ። አሁን ደግሞ የኤርትራው ልጅ ያስፎነድድሻል ቤትሽ ውስጥ። ኢትዮጵያ እያለች boyfriend ዷ ትግራዊ ነበረ guys። በደንብ አድርጎ ሰፈሯ ሄዳችሁ ጠይቁ። በረኪና ሁሉ እስከምጠጣ ለትግራይ ጥላቻ ያለባት ለምንድን ነው? ለብሔሩ እኮ አዝና አይደለም፣ ለአማራ እኮ አዝና አይደለም guys። ቁስል ተጥሎባታል። በፉንቃ በደንብ አድርጎ ደምጥጦሻል። እኛ ስለ ትግራይ ልጅ ቂጣችን ብንቆላ ወልደን ነው፣ ቆንጆ ቆንጆ ልጅ ተሰጥቶን ነው። አሁን ደግሞ የኤርትራው ልጅ አሁን እኔ አፍሽን ስትከፍቺ ለዴቪድዬ በስነ ስርዓት አድርገሽ ስጪው። ዴቪድዬ በደንብ አድርገህ ጋልፍ፣ እጅ እንዳሰጥ ማ ኤርትራ ደግሞ የምትገርመኝ እኮ ያልቀመሰችው ብሔር አለ እንዴ? ኩማም አለ በመሀል ላይ ደግሞ ኩማ ተረሳ እኮ። ትግራይ፣ ኤርትራ ኩማ አለ። አሁን የቀረ ምንድን ነው? የለም። የአማራ ልጅም አይነካሽም፣ አንቺን አይነካሽም። የአማራ ልጅ ሙት ሆኗ። ሶስቱንም ብሔር አካሂደሻል። ኩማ ደግሞ 50 50 ዶላር እየሰጠ ነው አሉ። ዳልቻ ተናግሯል። 50 ዶላር truck ስድስት ወንድ የቀየራችሁ ትላለች። አንቺ ነሽ እንጂ ብሔር ከብሔር የቀማመሽን ቀማመሽን እኮ በደንብ አድርገሽ ነው የቀማመሽ። ኤርትራው አልቀረሽ፣ ትግራዊ አልቀረሽ፣ ኦሮሞ አልቀረሽ። የአማራ ልጅ ወዶ አንቺን አይነካ። Confidence የላቸውም። ይሄ ሙዚቃ ሲከፈት ያለቅሳሉ። እሪ ትክክለኛ የአማራ ልጅ በዘፈን ፍራቻ የለበትም። እኔ አሁን አልፈራም። ምን ያስፈራሻል? አዳምጩ እንጂ ለምንድን ነው የሚያምሽ? እናቴ ሞኛችሁን ፈልጉ። ሀቢባ እንኳን ገብታ ነው ካባዋን የለበሰች። ይቀልዳሉ እንዴ ቀልደኞች። እኔ እኮ ይኸውላችሁ አሁን አንድ ነገር ልንገራችሁ። ለምንድን ነው ሙዚቃ ሲከፈት የምታለቅሱት? እስቲ ለዚህ መልስ ስጡ። ለምንድን ነው የምታለቅሱ? Okay፣ ትርጉሙ በጣም መጥፎ ነው፣ እንደዚህ ነው የሚያወራ። እኔ ስለ ትርጉሙ አይመለከተኝም። እናንተስ ቢሆን ምን አረጋችሁ ለኛ ከመሳደብ ውጭ? የአማራ ልጅ እኮ አማራን ነው ራሱ እየሰደበው፣ ያውም አማራ ያልሆናችሁ በጓሮ ገብታችሁ ነው እኛን የምትሰድቡን። ምን አባታችሁ አገባን? አማራ በሆን ጎንደሬ፣ ጎጃሜ በሆን ምንም ለውጥ የለውም። አንድ ናችሁ። እንዲያውም የሌላ ሀገር ሰው ብንሆን ጥሩ ነበር፣ ክብር ይኖረን ነበር። ክብር ይኖረን ነበር። እናንተ ክብረ ቢሶች፣ ለራሳችሁ ክብር የላችሁ፣ ለህብረተሰባችሁ ክብር የላችሁ። እዚህ ቲክቶክ ላይ ያለ መንደሬ አማራንን ብላችሁ በአማራ ስር የምትነግዱ ሰዎች ምንም ግማሹ ይከፍትና እኔ ከእውቀት ነፃ መሆናቸው ማየው 10 ሰው ይገባና ድምፅ ልሆን ነው ይላል ለ follower መሰብሰቢያ። ከዛ አማራ እንደዚህ ሆነ፣ አማራ እንዲሆነ ለ follower መሰብሰቢያ እኮ ነው። ትዝ የምትሉት እንኳን የሚያያችሁ ሰው እንኳን የለም እኮ። ሶስት ሰው ገብታችሁ፣ ሶስት ሰው ገብታችሁ፣ ሶስት ሰው ገብታችሁ ሲንጀላዳ እያልኩ ብኖር አይሻለኝም? እዚህ ጋር ሲንጀላዳ ዳልቻ ይሳደባል። አሁን ብዙ ጊዜ ይሳደባል። እኔ ቤት ሲገባ እንኳን ዳልቻ please እረፍ ስለው እንኳን ያቆማል። በቃ respect ያደርጋል። ለምንድን ነው? የሰው ልጅ መግባባት ነው ዋናው። በቃ እናንተ ግን የራሰ እናንተ ያው በጓሮ ገብታችሁ እኮ ነው፣ በ backyard እኮ ነው የገባችሁት። በዚህ ገብታችሁ ግን እናንተው ቦታውን ያዢ፣ እናንተው ለሰው መታወቂያ ሰጭ ሆናችሁ ምንድን ነው ያተረፍነው እኛ ከእናንተ? አሁን በዚህ ሰዓት እኮ አማራ በ TikToker ህዝብ እኮ አማራ መሆን እኮ መሰደብ ማለት እኮ ነው። መሰደብ በቃ የተሳደቡ ሰዎች ድምፅ ሆነዋል፣ እናንተ ድምፅ አልሆናችሁ። እንደዚህ እኮ ነው እናንተ ያሰባችሁት። በቃ እንደዚህ ነው። ይህ ምስኪኑ ህዝብ እዛ ያልቃል። እዚህ ቁጭ ብለህ ልክ ሲቸግር አፍን እየመጣ ትከፍታለህ። ከዛ ገንዘብ ትሰበስባለህ። አማራ መነገጃ ነው የሆነው። እያንዳንድ ሌባ ትወጣለህ በአማራ ስም የምትነግድ ሁሉ ሴት ሙዚቃን ደግሞ እንደ ሙዚቃ አዳም ትክክለኛ የወንድ ልጅ ከሆናችሁ ቀበቶ ከታጠቅ የፈለገ ትርጉም ይስጠው ቁጭ ብለህ ማዳመጥ ነው ያለብህ። ከታጠቅ ወልዳችሁ ቤት ቁጭ ብላችሁ አማራ ገጃ አይደለም። በአማራ ስም የምትነግዱ ሰዎች መውጣት አለባችሁ። እዚህ ቲክቶክ ላይ ማጥፋት አለብን guys። ድምፅ የምንሆነው ለዚህ ብቻ ነው። ከኔ ቤት እየገባ እያንዳንድ ድምፅ የምትሆነው በአማራ አይነገድም ነው፣ በቃ አይነገድም። እኮ ደግሞ የምታስቁኝ every comment አልመልስም። ሰካራ የምትዩ ልጅ ይሰከራል እኮ፣ ከተጠጣ ይሰከራል። የኔ እናት የስንት ዓመተ ምህረት ልጅ ነሽ? በአያቴ ዘመን የኖርሽ ይሰከራል እኮ። ይኸውላችሁ እኔ ቁጭ ብዬ በሌላ ስልኳ on አድርጋ ነው በኋላ የምታዳምጠኝ እሷ። አሁን game ምትል ጽፈውልኝ ነው game እየተጫወተች ምናምን አይመስላችሁ? አይደለም። ስልኳ on ነው። እኔን ነው የምትከታተለኝ። ቁጭ ብለሽ አዳምጪ። ልብሽ እኔ ጋ ነው ያለው። አዳምጭ። ዋጋሽን ነው የምሰጥሽ እኔ ማሜ። ቁጭ ብለሽ አዳምጭ። እኔ ጋ ነው ልብሽ። በሌላ ስልክሽ ከፍተሽኝ on ተደርጌ ነው ያለው። አዳምጭኝ። እናትሽ እናትዎት ነው የሚባል፣ እናትሽ አይባልም። ባለጌ አክብር እናቴ። እናትዎት ነው የሚባል። እናትሽን ይለኛል እንዴ እንደ young። እኔ እኮ ወጣት አይደለሁም። እናትዎት እናትዎት ነው የሚባል። እናትዎት ትበያ አትልም ብሎ ያቀለኛል እንዴ? እናትዎት ይበሉ ነው የሚባል። ውዴ comment ኡ ዘጊው። ለምን? No, no, no፣ ለምን አባታቸው ዘጋ? እኔ እኮ እዛ እያለሁ እኮ ሬስቶራንት መስተናገድ ከባድ ነው ብዬ ነው እረጋግጠዋለሁ እንጂ ቁጭ ብዬ የት አባቱ ነው የምዘጋው? ደም ስሩን ነው የምዘጋቸው እኔ ደም ስራቸውን። ሊቁዬ ኧረ አይሰማም bro።
አሁን ተመጥተሽ
አሁን ይሰማል ይሰማል።
እንዴት ነሽ? እማ ድምቀታችን።
እንዴት ነው?
የት ጠፍተሽ ነው እንደዚህ ወሮ በላ መሰብሰብ ያደረግሽው ቲክቶክ?
እንዴ ምረ ኮተታም እኮ በዛብን። ለስድቡ እኛ እንበልጣለን ሊቁዬ። ኧረ ወይኔ ዳርክ ቂጤን ያዘኝ ቂጤን ያዘኝ። ሊቁዬ አይሰማም። አይ ዳርክ ቂጤን ያዘኝ። ዳርክ እየደረስልኝ ዴቪድ ጉዳዩን ፍርድ ቤት ይዞታል። ፍርድ ቤት ውስጥ ከሚፈታ ድረስ ዳኛው ሌላ ቦታ ነው። That's it። እኛ በዘራችን ፍራቻን ፈሪም የለም። ራሳችን እናስከብራለን እናስከብራለን። ተደፍረናል ተደፍረናል። ይሄ ድፍረት የት ነው የመጣው? እናንተ በጎቹ ሁሉ ጠቅላላ እዚህ ጋር ያላችሁ ቁጭ ብለህ that's it። ኧረ እነዚህ እኮ ክፋተኛ ናቸው። ምን እንደሚሉኝ ታውቃለህ? ኧረ አትባልጉ ባለጌዎች። ፈንጋሪው ኤሪ የት ሄደ በያት ይሉኛል። ኦ ኤሪ ግብዳ ውሻ ነው። እሱማ ልጆቹን ጥሎ ሄዷል። ዱብ በላ አየር በኤሪ ሞት ምንም እንትን የለም። Air no air አለመተዋወቃችን ማለት ነው። ብዙዎቻችሁ የዛን ቀን ያያችሁኝ የ game ኡ ቀን ማለት ነው። እና ልክ እንደ ሌላ ሴት መስያችሁ አንገት ልታስደፉና እንትን ልትሉ ዝም ስላችሁ የፈራኋችሁ መስሏችሁ ነበር። እንዲህ ነው ማከናንሽ። ቁጭ ብዬ አልፋታሽም፣ ረጋግጥሻለሁ። እያንዳንድሽ አውቀዋለሁ፣ ምን ላይ እስከ ምን መሄድ እንዳለበት አውቀዋለሁ። ምን ላይ ምን ማቆም እንዳለበት አውቃለሁ። ቅንድብ ቅንድብሽን ስልሽ ደክሞሽ ታቆሚያለሽ እንጂ እኔ አላቆምም። እኔ ማቆመው እንደማይጠቅመኝ ሳቅ ብቻ ነው፣ ራሴ እስከገባኝ ድረስ። ማን አባቱ ነው የሚያስቆመኝ? በዘሬ እኔ ፍራቻም የለኝም። ሁለት ሶስት follower ኑሮት ቤቱን እየከፈተ ማሜ ለሚል እንቅልፋ ምን ፔን አልሰጥም። ቁጭ ብዬ አላቅራራም። ትልቁን ግንዱን ብቻ ነው የምረጋግጠው እኔ። ወጠሽ የአማራ ልጅ ይቅርታ ጠይቂ፣ የጎጃም ልጅ፣ የኦሮሞ ልጅ፣ የትግራይ ልጅ ወጠሽ ይቅርታ ጠይቂ። ለ gift ሲሉሽ አታስተባቢ፣ አታስተባቢ። የእኔ challenge ፀጉሯን ሂዳ መሰራት አለባት። እንደዚህ ማየት አለብን። ይሄ ከኋላ ቴዎድሮስ ከፊት መለስ ዜናዊ የሆነውን ፊት። ሲቀጥል ወጠሽ የጎጃም ልጅ ይቅርታ መጠየቅ አለብሽ። ሲቀጥል አታስተባቢ። እኔ ምን አረኩኝ? ህዝቤ ሲነካ ሸቀልኩበት ነው የሚባል፣ ሰራውባት አይባልም። ይኸውልሽ ፀጉርሽን እንደዚህ ተሰርተሽ ነይ። ይሄ ሜዲትራኒያን የሆነ ግንባርሽን ማየት ፈልጋለሁ። ሲቀጥል የጎጃም ልጅ ይቅርታ ጠይቂ። ሶስተኛ አርግዘሻት የነበረችው ልጅ 13 ዓመት 15 ዓመት ሆኗታል። እውነት ውሸት? እሱን ታመጫለሽ። ለምን አርግዘሽ አይተናል። እሱን ነው የምጠይቅሽ። የታለ አርግዘሽ የነበረው ልጅ? ጥያቄ ነው። በህልምሽ ሁሉ እንዲያፍጥጬ ነው የምመጣብሽ።
የፍቅር ሽሚያ ላይ ነው። ምን movie ነበር? ኩሪባቸው አይኗን እንደዚህ ያፈጠጠችበት movie፣ የአማርኛ movie። እንዲህ ብዬ በህልሙሽ ሁሉ እመጣለሁ። ትበረግጊያለሽ፣ ውይ ማሜ እያልሽ እንደዚህ ነው የምትበረግጊው። በዘሬ ፍራቻ የለም። እኔ